ተመልካቾቻችን፣ በነገው ዕለት እንደተገለጸው ድምጻችን ለነጻነታችንና ለሉዓላዊነታችን በሚል ሰልፍ ይካሄዳል። ይህንን አስመልክቶ አጠቃላይ ዝርዝር ሁኔታዎችን እንዲነግሩን እንግዳ ስቱዲዮ ጋብዘናል። እንግዳችን አብርሃም ታደሰ ይባላሉ። የአዲስ አበባ ወጣቶችና በጎ ፈቃድ ማስተባበሪያ ቢሮ ኃላፊ ናቸው። እንዴት እንኳን ደህና መጡ ብለናል። እንዴት አመሹ?
ሰላም እንኳን።
ነገ እንግዲህ እንደገለጽ ነው ድምጻችን ለነጻነታችንና ለሉዓላዊነታችን በሚል ሰልፍ ይካሄዳልና ከዓላማው እንነሳ።
እንግዲህ ነገ በከተማችን በመዲናችን አዲስ አበባ የሚካሄደው የአዲስ አበባ ወጣቶች ማህበር የሚያስተባብረው ድምጻችን ለነጻነታችንና ለሉዓላዊነታችን በሚል መሪ ቃል የሚካሄድ ነው። በከተማችን በሁሉም አካባቢ የሚገኙ ወጣቶች በተደራጀ መንገድ የሚሳተፉበት መድረክ ነው። ይሄ ንቅናቄ ዋነኛው ዓላማ በሀገራችን የውጭ ኃይሎች በውስጣዊ ጉዳያችን ላይ የሚያደርጉትን ጣልቃ ገብነት ተገቢ ያለመሆንን ለማሳየት፣ እንደዚሁም ደግሞ ሀገራችን የጀመረችው የህዳሴ ግድብ ሁለተኛ ዙር ሙሌት ይካሄዳል። ይህንንም በተሳካ ሁኔታ ለማስኬድ በሚደረገው ጥረት ውስጥ ከፍተኛ የሆነ የውጭ ኃይሎች ተግዳሮቶች አሉ። ይህንንም በመቃወም ስራው ደግሞ የተሳካ ሆኖ እንዲቀጥል በመደገፍ ጭምር የሚካሄድ ነው። በአጠቃላይ ለከተማችንና ለሀገራችን ሰላም ወጣቶች ምን ያህል አለኝታ እንደሆኑ ሊያሳዩ የሚችሉበት ትልቅ መድረክ ነው የሚካሄደው ማለት ነው።
ምን አይነት መልእክቶች ይተላለፋሉ?
እንግዲህ ምንድን ነው በዋነኝነት ወጣቶች የሚያስተላልፏቸው መልእክት ወጣቶች በሀገራቸው ሉዓላዊነት ላይ የማይደራደሩ መሆናቸውን፣ እንደዚሁም በሀገራቸው የሚካሄዱ ትልልቅ ኩነቶች አሉ ከዚህ በኋላ የሚኖሩ፣ እነዚህ ኩነቶች ደግሞ ሰላማዊ በሆነ መንገድ እንዲጠናቀቁ ወጣቶች መልእክት ያስተላልፋሉ ተብሎ ይጠበቃል።
እንግዲህ ይሄ ሰልፍ እንደሚካሄድ ዛሬ ነው በወጣ መረጃ የተመለከት ነው እና ከዚህ አንጻር የሚጠበቀውን ያህል ሰው ይሳተፍበታል ወይ? ዘግይቶ ነው መረጃ የደረሰ።
አዎ፣ እንግዲህ ምንድን ነው በወጣቶች በኩል በራሳቸው በወጣቶች በተደራጀ መንገድ እንቅስቃሴና ጥያቄ ሲቀርብበት የቆየ ጉዳይ ነው። ያው ችግሮቹ ከተከሰቱ በኋላ ወዲያው በስሜት ወደ አደባባይ ለመውጣት የነበሩ ፍላጎቶች ነበሩ። ነገር ግን የወጣት አደረጃጀቶች በተለይም ደግሞ የአዲስ አበባ ወጣቶች ማህበር በዋነኝነት በማቀናጀት ለዚህ ዕለት በተረጋጋ መንገድ መልእክታችንን ማስተላለፍ እንድንችል በቂ ቅድመ ዝግጅት ተደርጎበት የሚካሄድ ነው ማለት ነው። ከዚህ አንጻር ወጣቶቹ በዚህ ደረጃ ከሚያካሄዱት ጎን ለጎን ደግሞ ይሄ ጉዳይ ሰላማዊ የምንፈልገውን መልእክት ብቻ የምናስተላልፍበትና ኢትዮጵያ አንድነታችንን አጉልተን የምናሳይበት መድረክ ሆኖ እንዲወጣ ደግሞ በጣም በርካታ በጎ ፈቃደኛ ወጣቶቻችን ደግሞ በዚህ መስክ ተሰማርተው ሌላውን ወጣት የሚያስተባብሩበት ነው የሚሆነው። እንግዲህ እንደሚታወቀው በጣም ሰፋ ያለ ወጣት የሚገኝበት ስለሆነ በአዲስ አበባ ብሔራዊ ስቴዲየሙ ላይ ነው የሚካሄደው። እንደዚሁም ደግሞ በዙሪያው ባሉ አካባቢዎች ላይ ነው ፕሮግራሙ የሚካሄደው። ይህም የተሳለጠ እንዲሆን በዙሪያውና በአቅራቢያ ያሉ ስክሪኖች፣ የድምፅ መሳሪያዎች ዝግጁ ሆነዋል። ስለዚህ በውስጥም በውጭም ያለው ሰው ተመሳሳይ የሆነ መረጃዎችን እያገኘ መልእክቱን የሚያስተላልፍበትና ኢትዮጵያ አንድነቱን አሳይቶ እየተቃጡብን ያሉትን ተገቢ ያልሆኑ እርምጃዎች በአንድ በኩል ይህንን እያደረጉ ያሉ አካሎች ተመልሰው ራሳቸውን እንዲያዩና እንዲጠይቁ፣ በሌላ በኩል ደግሞ ሉዓላዊነትን የሚዳፈር ጉዳይ ላይ ደግሞ ወጣቱ ምንጊዜም ቢሆን በአንድ መቆም እንደሚችል የሚያሳዩበት መድረክ ነው የሚሆነው ማለት ነው።
ያው እንግዲህ አንድነታችንን የሚያጠናክር፣ ማስተላለፍ የፈለግነውን መልእክት ደግሞ በሚገባ የምናስተላልፍበት መድረክ ነው የሚሆነው ነገ። ምናልባት ግን ይሄ የዲፕሎማሲያዊ ጥረቱን በሚያግዝ መልኩ ሊሆን ይገባዋል እና ከዚህ አንጻር መልእክቶች እንዴት ተሰናድተዋል?
እንግዲህ ምንድን ነው እሱ በዋነኝነት እኛ አሁን እንደ ሀገርም ወጣቱም የሚያነሳቸው ጥያቄዎች ብሔራዊ ጥቅሞቻችንን እንዳይጎዱ ወይም ደግሞ ሀገራዊ ክብራችን እንዳይነካ፣ ይሄ እንግዲህ ዝም ብሎ የተፈጠረ አይደለም፣ እየተገነባ የመጣ ስነ ልቦና ነው። ስለዚህ ኢትዮጵያዊነት ዝም ብሎ ማንም ተነስቶ በአንድ ወቅት እንደሚጭንብንን ነገር በቀላሉ የሚቀበል ሕዝብ አለመሆኑን ለማሳየት ጭምር ነው። ይሄን ስናደርግ ግን በሰከነ መንገድ ከሌሎች ወንድሞቻችን ጋር ተባብረን መቆምን ነው የምንፈልገው። የህዳሴ ግድብንም ብናነሳ እኛ በፍትሐዊነት እንጠቀም ነው እንጂ የሌሎቹን ድርሻ እኛ እንጠቀም የሚል ምንም አይነት ጥያቄዎች የሉ። ስለዚህ ፍትሐዊነት ደግሞ ለሁሉም ነውና በዚህ ደረጃ የምናቀርበው ጥያቄ በተገቢው መንገድ ሌሎች አካላቶች ባይዞ የሚከሱንም የሚያጠቁንም አካላት ጭምር እነዚህን ጉዳዮች በደንብ ጠንቅቀው ያውቋቸዋል ተብሎ ይታሰባል፣ ደግሞም ያውቋቸዋል። ስለዚህ በዚህ መንገድ የምናነሳው ጥያቄ ፍትሐዊነት ነው። የምናነሳው ጥያቄ ትክክለኛው ነገር መኖር አለበት። ሁለተኛ በውስጣዊ ጉዳያችን ደግሞ እኛ ባለቤቶቹ ስላለን ባለቤቶቹ ጉዳያችንን እንፈታለን። የውጭ ጣልቃ ገብነትና በውስጣዊ ጉዳያችን ላይ ደግሞ ሌላ አካል ሊወስንብን አይገባም የሚለውን አጉልቶ የማሳየት ጉዳይ ነው። እንግዲህ ይሄ ሲደመር በሂደት በቀጣይ ደግሞ የምናካሄደው ምርጫም ይኖራል። ይሄም ደግሞ ሰላማዊ ዲሞክራሲያዊ ሆኖ ወጣቱ ድምፁን እንጂ ሕይወቱን የማይሰጥበት ፍጹም ሰላማዊ እንዲሆን ለሰላም ያለውን ግምትና ዋጋ የሚያሳይበት መድረክ ነው የሚሆነው። ስለዚህ ሀገር ስትነካ እንግዲህ ኢትዮጵያውያኖች ሁላችንም ነን ስሜታችን የሚኮረኮረውና የምንነሳው። ወጣቱ ደግሞ ከዚህ ትንሽ ለየት ባለ መንገድ ስሜቱ አለውና በመድረክ ወጥቶ እነዚህን ስሜቶቹን ለዓለም አቀፉና ለሀገራችንም ሕዝብ ጭምር ለማሳየት የተዘጋጀ ፕሮግራም ነው ማለት ነው።
በዋናነት መልእክት ማስተላለፍ ነው። ምን አይነት ነገሮችን ይዞ ይመጣል ተብሎ ይጠበቃል? ውጤቱ ምን እንዲሆን ጠብቅ?
እንግዲህ ምንድነው ይሄ መድረክ በዋነኝነት የምንፈልገውን መልእክት የምናስተላልፍበት መድረክ በመሆኑ ሌሎች ከዚህ በተቃራኒ የሆኑ መልእክቶች ወደዚህ ቦታ መምጣት የለባቸውም ተብሎ ይታሰባል። ከዚህ አንጻር የአዲስ አበባ ወጣቶች ማህበርም መግለጫ ሰጥቷል። በአጠቃላይ ከተማችን ወጣቶች እንዴት አድርገው ፕሮግራሙ መሄድ እንዳለባቸው አሳስቧል። እኛም የምናሳስበው በዛው ልክ ወጣቶች እነዚህ አሁን ቅድም ባልኳቸው በአራት ጉዳዮች ላይ ብቻ ባተኮሩና ብሔራዊ ጥቅሞቻችንን ከፍ በሚያደርጉና የሌሎችን ጣልቃ ገብነት ደግሞ በሚቃወም አግባብ፣ ነገር ግን መቃወም ስንል ደግሞ ስህተቶቻቸውን እንዲያርሙ እኛ የምንፈልገው ከየትኛውም ዓለም ሀገራት ጋር ተባብረን መስራት ነው። ኢትዮጵያ እንግዲህ እንደምታውቂው በዙሪያችን ላሉ ሀገራት ሳይተርፋት ጭምር ሰላም አስከባሪ ነች። በሌሎች ሀገሮች ችግሮች ሲደርሱ ደርሳ ችግሮች ለመፍታት ጥረት የምታደርግ ሀገር ነች።
ትክክል።
ከዚህ አንጻር ስናየው በጣም ስለተረፈንና እንትን ስላለን ሳይሆን ከሌሎች ጋር ለመኖር ያለን ፍላጎት ጭምር ነው። ስለዚህ ይህንን ፍላጎታችንን ሌሎች እንዲያከብሩት፣ ሌሎች እንዲረዱት ማድረግ ነው። በአባይ ወንዝ ላይም ያለን አቋም ግልጽ ነው። ስለዚህ የጋራ የመሆን ነውና እነዚህ ፍትሃዊነትን በተገቢ መንገድ እንዲረዱልንና የኛ ጥያቄ ዋነኛው ነገር ከድህነት የመውጣት ጉዟችንን አታደናቅፉብን ነው የወጣቱ ጥያቄ። ስለዚህ ወደ ድህነት ጋር አብሮ መቆየት አንፈልግም። ከድህነት መውጣት እንፈልጋለን። ከድህነት የምንወጣበት መስመር ደግሞ ያለንን የተፈጥሮ ሀብት በተገቢው በመጠቀም ነው። ሁለተኛ በውስጥ ጉዳይ ያለብንን የሰላምም ችግሮች manage አድርገን የመፍታት አቅሙ አለን። ስለዚህ የውስጥ ጉዳያችንን ለእኛ ተውልን፣ ለህዝባችን ከኛ በላይ ማንም ሊያውቅ አይችልምና ችግሮቻችንን የምንፈታበት ሁኔታ እንዲኖር ነው። ኢትዮጵያ በተለያዩ ፈተናዎች ውስጥ እና በስኬቶች ውስጥ ያለች ሀገር እንደመሆኗ መጠን ስኬቶቻችንን ከፍ አድርገን ፈተናዎቻችንን ልንቀንስ የምንችለው ደግሞ አብረን ስንቆም ነው። ይህ እንግዲህ በተለያየ ጊዜ እንግዲህ ከአድዋ ጀምሮ መቁጠር ይቻላል ብዬ አስባለሁ። ኢትዮጵያውያኖች በዚህ ጊዜና በፈታኝ ወቅት ላይ አንድ ላይ የመቆም ልምድ አለን። ይህንን ነገ በተግባር ወጣቶቻችን ያሳያሉ ብለን ነው የምናስበው። ፍጹም ዲሲፕሊን በሞላው መንገድ ነው የሚሄዱት። በጣም በርካታ በጎ ፈቃደኛ ወጣቶችም ይህን በማስተናበር ደረጃ ይሰማራሉ። እነሱን በማዳመጥ ትክክለኛውን መልእክት አስተላልፎ በተገቢው ደግሞ ወደ ቤቱ መመለስ ይኖርበታል ማለት ነው እና በዚህ ደረጃ የጸጥታ ኃይሉም ሌሎቹም በቂ ዝግጅትና ቅንጅት አለው። ዋነኛው ባለቤት ግን ወጣቱ ስለሆነ ራሱ በተገቢው ተቀናጅቶ ይፈጽመዋል። የአዲስ አበባ ወጣት እንግዲህ እንደምታውቂው በጣም ብዙ መልካም ነገሮችን እየፈጸመ የመጣ ወጣት ነውና ነገም እነዚህ መልካምነቱን በጣም አጉልቶ የሚያሳይበት መድረክ ይሆናል ብለን ነው የምናስበው።
እንግዲህ እርስዎ የወከሉት የአዲስ አበባ ወጣቶችና በጎ ፈቃደኞች ማስተባበሪያ ነው። ምናልባት እንደ ሀገር አቀፍ የታሰበ ነገር ይሁን የተመካከራችሁት ነገር ይህንን መልእክት ከማስተጋባት አንጻር ከአዲስ አበባ ከሚደረገው ሰልፍ ውጪ?
እንግዲህ ምንድነው እሱ በተለያዩ ከተሞች በተመሳሳይ መንገድ እንደ ሀገር መልእክቱ ይተላለፋል። ይሄ ጉዳይ የአዲስ አበባ ወጣቶች ብቻ አይደለም። ነገር ግን አዲስ አበባ ለየት ባለ መንገድ ያው መዲናችን የዲፕሎማሲ ማህበረሰቡ ያለባትም በአጠቃላይም ብዙ ኢኮኖሚያዊ፣ ማህበራዊ ጉዳዮች የሚከወኑባትም ከተማ ከመሆኑ አንጻር ስፋቱም ትንሽ ሰፋ ያለና ዝግጅቱም ትንሽ ጠንከር ያለ ከመሆኑ ካልሆነ በስተቀር በመላው ኢትዮጵያ ያሉ ወጣቶችም በተመሳሳይ ቀን ድምጻቸውን ያሰማሉ ማለት ነው። ስለዚህ ሁላችንም በመላው ሀገር ያለን ወጣቶች ድምጻቸውን ሲያሰሙ እንደ ሀገር ትልቅ ፋይዳ ያለው ምላሽ እናገኝበታለን ብለን ነው የምናስበው።
እንግዲህ ባለፈው እንቅስቃሴ ተጀምሮ በነበረበት ወቅት ሀሳቦችን፣ መልእክቶችን ለየኤምባሲዎች በተለይ ደግሞ ለአሜሪካ ኤምባሲ የማድረስ ዓላማ ይዞ የተደረገ እንቅስቃሴ ነበርና ከዚህኛው ሰልፍ ጋር ተያይዞ መሰል ነገሮች ይተላለፋሉ ወይስ አዲስ አበባ ስታዲየም በሚካሄደው ሰልፍ የሚቋጭ ነው?
እንግዲህ ምንድነው እሱ በዋነኝነት በስቴዲየም የምናደርገው እንቅስቃሴ በተደራጀ መንገድ ወጣቶች መልእክታቸውን የሚያስተላልፉበት ነው የሚሆኑት። ይሄ እንግዲህ በዚሁ ተቋጭቶ ያበቃል ማለት አይደለም። የሚመለከታቸው መልእክቱ የሚተላለፍላቸው ሀገራትም ያሉበትን እና የወሰዷቸውን አቋሞች ይፈትሻሉ ብለን እናስባለን። ቅድም እንዳልሽው በተደራጀ መንገድ እንቅስቃሴ ያደረጉ ኢትዮጵያውያኖች አሉ። እንግዲህ ስንነካ ቅድም ያልኩሽ ነው የሚሆነው። ሁሉም ኢትዮጵያዊ ከተማም በገጠርም ያለው በየትኛውም ደረጃ ላይ ያለው ኢትዮጵያዊ ተቀናጅቶ የሚያደርገው በውጭም በሀገር ውስጥም ያለው ጭምር እንደዚህ አይነት እንቅስቃሴዎች እያደረገ ነው ያለው። ለምንድን ነው እንደዛ የሚሆነው? ሀገር ስትኖር ነው ሌላው ትርፉ ነገር የሚመጣው ማለት ነው። ስለዚህ ሀገርን የማስቀጠል የሀገራችንን ክብር ጠብቀን መቀጠል ትውልዳዊ ኃላፊነት ስለሆነ ወጣቱ ይሄንን ነው እየተወጣ ያለው። ስለዚህ የነገው በመድረኮቹ ላይ ብቻ በስቴዲየሙና በዙሪያው ባለው የሚካሄድ ነው የሚሆነው። ቅድም እንዳልኩሽ ስቴዲየም ውስጥ የሚገቡ አሉ፣ ከስቴዲየሙ ውጭም የሚሆኑ አሉ። እነዚህ በቂ መልእክት ራሳቸው ወጣቶችም ያስተላልፋሉ። ወጣቶችን ወክለው መልእክት የሚያስተላልፉ ይኖራሉ። እንደዚሁም ደግሞ አባት አርበኞችም ሌሎችም እንደዚሁ መልእክት የሚያስተላልፉበት ይኖራል። ከዛ ሌላ ደግሞ ከፍተኛ አመራሮችም እንደዚሁ መልእክት የሚያስተላልፉበት ፕሮግራም ነው የሚሆነው ማለት ነው። በዚህ ፕሮግራም እንግዲህ በቂ መልእክት ይተላለፋል ብለን እናስባለን። ነገር ግን በዚሁ ብቻ ይቋጫል ሳይሆን ተከታታይ ስራዎች ደግሞ በሚመለከታቸው አካላት ይሰራል። ወጣቶችም ይህንን ጥረታቸውን በዚሁ ብቻ የሚቋጩት ሳይሆን በደንብ በተከታታይነት የሚሰሩበት ይሆናል ማለት ነው።
እንደ ውጤቱ እየታየ የሚቀጥል ነገር ይኖረዋል ማለት ነው።
እውነት ነው። እንግዲህ ምንድነው እሱ ዝም ብለን ወጥተን ለመመለስ ወጣቱ ወጥቶ ሊመለስ ብቻ አይደለም። ጥያቄዎቹን ያቀርባል። ጥያቄዎቹ ውጤት እንዲያመጡ ደግሞ ይሰራል ማለት ነው በተደራጀ መንገድ። ስለዚህ ከዚህ አንጻር ጥሩ ዝግጅቶች አሉ። መልእክታችንም ውጤታማ ይሆናል የሚል እምነት አለ። ወጣቶች ከዚህ አንጻር ባለፉት ጊዜያቶችም በሌሎች የተለያዩ ኩነቶች ውስጥ በጣም ጥሩ ስነ ምግባር ባለው መንገድ ያሳዩትን ኢትዮጵያዊነት ነገም ይደግሙታል ብለን እናስባለን።
እንግዲህ ስንሰባሰብ ደግሞ አንድ መዘንጋት የሌለብን ነገር አለ። ወቅታዊ የዓለማችን ሁኔታ የኮቪድ-19 ነገር አለ እና የጥንቃቄውስ ነገር በምን ያህል ደረጃ ታስቦበታል?
አዎ እንግዲህ ምንድነው እሱ ሰዎች በምንሰባሰብበት ጊዜ ፍጹም ጥንቃቄ ያስፈልጋል። የኮቪድ ፕሮቶኮሉን ጠብቆ መንቀሳቀስ ተገቢ ነው የሚሆነው። ሰው ርቀቱን መጠበቅ፣ የአፍና አፍንጫ መሸፈኛን መጠቀም፣ እንደዚሁም በእጃቸውም በኪሳቸውም ሳኒታይዘር ይዘው ራስን መጠበቅ ተገቢ ነው የሚሆነው። ይህንን ለማድረግ ቅድም ያልኩሽ የበጎ ፈቃድ ስራውን የሚሰሩ ወጣቶች ይህንንም የማቀናጀት ስራ ነው የሚሰሩት። በጎ ፈቃደኞቹ ራሳቸውን የሚለይ አንጸባራቂ ልብስ ለብሰው ወጣቱን በተገቢው መንገድ ቦታውን እንዲይዝ፣ ርቀቱን እንዲጠብቅ የማድረግ ስራ ይሰራሉ ማለት ነው። እንግዲህ ኮቪድ ላይ መዘናጋት በፍጹም የሚገባን አይደለም። ወጣቱ ደግሞ ከዚህ አንጻር ሲሰራበትም የቆየው ተግባር ነው። ሌሎችን ሲያስተምር የኖረ ስለሆነ አሁንም በተግባራዊ ምላሹ ብዙ የከፋ ነገር ይገጥመናል ብዬ አላስብም። ጥሩ ጥንቃቄ ይደረጋል።
በመጨረሻ እንግዲህ ጥሪ ከተላለፈላቸው በአደረጃጀት ከሚወጡት ወጣቶች በተጨማሪ ምናልባት መቀላቀል የሚፈልግ ካለ ምን ያህል ክፍት ነው? እንዴት ነው የሚሆነው?
እንግዲህ ምንድነው ይሄ ኢትዮጵያዊነትን የምናንጸባርቅበት መድረክ በመሆኑ ገዳቢ ነገሮች አይኖሩትም።
መልእክት ካለዎት።
ነገር ግን ምንድነው እሱ አንድም ፕሮግራም ስታዘጋጅ በተደራጀ መንገድ ደግሞ ስራው መመራት አለበት እና ከየወረዳቸው ተደራጅተው በጋራ ቅድም እንዳልኩሽ የተመጠነም ቁጥር ይዘን ቅድም አሁን ላነሳሽ የኮቪድም ዝም ብለን በማስክ አደረግነው የኮቪድ-19 ስርጭትንም ልናግዝ እንችላለን ማለት ነው። እሱ እንዳይሆን በተደራጀ መንገድ ወጣቶች በየአካባቢያቸው የመሳተፍ እድሉ ክፍት ነው። ስለዚህ በዚህ መንገድ መሳተፍ ይችላሉ። ስሜታቸውን መግለጽ የሚችሉበት እድል አለ ማለት ነው።
ሁሉም በዚህ መልኩ መሳተፍ ይችላል ማለት ነው።
መሳተፍ ይችላል። ምንም ችግር የለውም።
መልካም፣ በጣም አመሰግናለሁ። መጨረሻ ላይ ማለት የሚፈልጉት ነገር ካለ እድል እሰጥዎታለሁ።
እንግዲህ በዋነኝነት ወጣቶቻችን ይህንን ለማድረግ እና ለሀገራቸው ያላቸውን ቀናኢነት ለማሳየት ያደረጉትን እንቅስቃሴ እንደ ከተማ አስተዳደርም እንደ ቢሮአችንም ከልብ እናደንቃለን። በተገቢው መንገድ ደግሞ ውጤት እንዲያመጣ ደግሞ በጋራ እንሰራለን። ከዛ ሌላ ግን በፕሮግራሙ ዕለት ቅድም እንደተባለው አንደኛው ርቀትን ጠብቆ ፕሮግራሙን በተሳካ መንገድ ማስኬድ፣ ሁለተኛ ከተቀመጡት ዓላማ ውጪ መድረኩ ለሌላ ዓላማ እንዳይውል ዋነኛው ኢትዮጵያዊነትን አጉልተን የምንወጣበትና ወጣቶች ያለንን የሀገር ፍቅር የምናሳይበት በመሆኑ ፍጹም ጥንቃቄ በተሞላበት መንገድ እርስ በርሳችን አንዱ ወጣት ከአንዱ ጋር እየተራረመ ጭምር ፕሮግራሙን በጥሩ ዲሲፕሊን ማጠናቀቅ ይጠበቃል ማለት ነው። ይሄ እንደሚሆን እምነታችን ነው። ስለዚህ ይህንን በማድረግ ረገድ ሁሉም ሊተባበር ይገባል። ከዛ ባሻገር ግን ሁላችንም ኢትዮጵያውያኖች በእንደዚህ አይነት ወቅቶች በጋራ በመቆም አንድም ጊዜ ውጤት ያጣንበት ጊዜ አለ ተብሎ አይታሰብም እና እንደዚህ አይነት ቅንጅቶቻችን ደግሞ በሌሎች ስራዎቻችንም ላይ አጉልተን ኢትዮጵያን በተሳካ የልማት ጉዞ ውስጥ ይዘን ሄደን ብልጽግናችንን በጋራ የማረጋገጥ ህልማችንን ልናሳካ ይገባል። ወጣቶች ከዚህ አንጻር ሚናቸውን ያረጋግጣሉ። ይህም በማቀናጀት በመምራት እና በማገዝም እየተባበሩ ላሉት እና ይህንንም እያቀናጁ ላሉ ወጣቶች ደግሞ ልባዊ ምስጋና የማቅረብ እወዳለሁ።
መልካም፣ እኛም በጣም እናመሰግናለን።